በድጋሚ እንደምን አደራችሁ ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን አዲስ ቀን ወዳዘጋጀነው ስፖርታዊ ጉዳዮቻችን እንሻገራለን። በቀዳሚነት የምናነሳው የኢትዮጵያ ሴቶች ብሔራዊ ቡድንን ጉዳይ ይሆናል። ለ2026ቱ የሞሮኮ አፍሪካ ዋንጫ ለመሻገር የኢትዮጵያ ብሔራዊ ቡድን ነገ የመልስ ጨዋታውን ከዩጋንዳ ብሔራዊ ቡድን ጋር አዲስ አበባ ላይ የሚያከናውን ነው የሚሆነው። ባሳለፍነው አርብ እንግዲህ ካምፓላ ላይ ባደረገው የመጀመሪያ ዙር ጨዋታ በዩጋንዳ አቻው የ2-0 ሽንፈት ማስተናገዱ የሚታወቅ ነው። ከዛ በኋላ መልስ እንግዲህ በአዲስ አበባ የዝግጅት ጊዜውን አሳልፏል። ብሔራዊ ቡድኑ በካምፓላ በነበረው ቆይታ የሽንፈት ምክንያቱ ምንድን ነው? ከዛ በዘለለ አዲስ አበባ ከመጣ በኋላ የዝግጅት ሂደቱን በተመለከተ እንዲሁም ነገ ስለሚደረገው ጨዋታ አስመልክቶ ዛሬ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ጋዜጣዊ መግለጫ የሚሰጥ ነው የሚሆነው። አሰልጣኙ እንግዲህ ከተጫዋቾቹ ጋር ያለው የዝግጅት ጊዜ ለመልሱ ጨዋታ ምን ይመስላል የሚለው ጉዳይ በስፋት ዛሬ ይነሳል ተብሎ ነው የሚጠበቀው። የኢትዮጵያ ብሔራዊ ቡድን እንግዲህ የነገውን ጨዋታ ቀልብሶ ማለፍ የሚችልባቸውን ሶስት ግቦች ማስቆጠር ይጠበቅበታል። ከዛ በላይ ማስቆጠር ደግሞ ነጻነቱን ይበልጥ ይሰጠዋል ተብሎ ነው የሚጠበቀው። ነገር ግን የዩጋንዳ ብሔራዊ ቡድን ጠንካራ እንደመሆኑና በአፍሪካም በምስራቅ አፍሪካም እግር ኳሱ በጣም እያደገላቸው ከሚገኙ ሀገራቶች መካከል አንዷ እንደመሆኑ መጠን ከኢትዮጵያ ብሔራዊ ቡድን ጋር የሚደረገው ጨዋታ ጠንከር ያለ ፉክክር የሚስተዋልበት ይሆናል ተብሎ ነው የሚጠበቀው። እንግዲህ ነገ መርሃ ግብሩ 10 ሰዓት ላይ የሚከናወን ይሆናል። ከዛ በዘለለ የኢትዮጵያ ከ17 ዓመት ሴቶች ብሔራዊ ቡድን የተመለከተ ጉዳያችንን ነው የምናነሳው። በራውዳ አሊ የሰለጠና ልክ ኢትዮጵያ ከ17 ዓመት ሴቶች ብሔራዊ ቡድን የሁለተኛ ዙር የዓለም ዋንጫ የማጣሪያ ጨዋታውን ከካሜሮን ብሔራዊ ቡድን ጋር የሚያከናውን ይሆናል። ብሔራዊ ቡድኑ ለዚህ የሚረዳው ዘንድ እንግዲህ የዝግጅት ጊዜውን በአዲስ አበባ ስቴዲየም እያሳለፈ ነው የሚገኘው። ብሔራዊ ቡድኑ የአራተኛ ቀን የዝግጅት ጊዜውን በትላንትናው ዕለት ማሳለፍ ችሏል። የሜዳ ተግባራትን አብዛኛውን አመዝኖ እየሰራ ይገኛል። ብሔራዊ ቡድኑ በካሜሮን ጨዋታ ላይ እንግዲህ የተሻለ ውጤትም ያስመዘግባል ተብሎ ነው የሚጠበቀው። የመጀመሪያውን ዙር በቀጥታ ማለፉ የሚታወቅ ነው። ሁለተኛውን ዙር ደግሞ ከካሜሮን ብሔራዊ ቡድን ጋራ በቀጣይ የሚያከናውን ይሆናል። ከውጭ በስፔን ላሊጋ የአምስተኛ ሳምንት አንድ መርሃ ግብር ትላንትና በራሞን ሳንቼዝ ፒዝሁዋን ስቴዲየም ተደርጎ ሲቪያ ከማዮርካ ጋር ያደረገውን ጨዋታ 1 አቻ በሆነ ውጤት ማጠናቀቅ ችሏል። በዚህ ጨዋታ ላይ ለየት ያለው ነገር ባሳለፍነው እሁድ የቫሌንሲያ የዙሪክ ማራቶን አሸናፊ የነበረው ሰለሞን ባረጋ ትላንትና በራሞን ሳንቼዝ ፒዝሁዋን ስቴዲየም ተገኝቶ እንግዲህ ከደጋፊዎቹ ጋር ትውውቅ ያደረገበትና ሰላምታ የተለዋወጠበት ሂደት ተፈጥሯል። የክለቡ ፕሬዝዳንት ግብዣ ባደረጉለት መሰረት እንግዲህ ትላንትና ስቴዲየም ተገኝቶ ነው ይህንን ሁነት ማከናወን የቻለው። በሲቪያ እግር ኳስ ክለብ ፕሬዝዳንት እንግዲህ የ25 ቁጥር ትጥቅም ከክለቡ ተበርክቶለታል ማለት ነው። ትላንት አንዱ የነበረው ሁነቴ ነው። ትላንትና በነበረው ጨዋታ እንግዲህ ኪኬ ሳልሳ ባስቆጠራት ኳስ ሲቪያ ቀዳሚ ነበር። ነገር ግን የማርቲን የሁለተኛው አጋማሽ ኳስ ግን ማዮርካ ከጨዋታው አንድ ነጥብ እንዲወስድ ማድረግ ችሏል። ሲቪያ 11ኛ ደረጃ ላይ ተቀምጦ በሊጉ በ32 ነጥቦች፣ ማዮርካ ደግሞ በ35 ነጥቦች ስምንተኛ ደረጃ ላይ መቀመጥ የቻለበትን ውጤት ማስመዝገብ ችሏል። በጣሊያን ሴሪያም የ26ኛ ሳምንት አንድ መርሃ ግብር ትላንትና በስታዲዮ ኦሎምፒኮ ተደርጎ ሮማ ሞንዛን 4-0 በሆነ ውጤት ማሸነፍ ችሏል። አሌክሲስ ሳላማንኬስ ትላንትና የቀዳሚነቷን ግብ ማስቆጠር የቻለ ተጫዋች ነው። የተጫዋች በጣም አስደናቂ ግብ ነው ትላንትና ለሮማ ማስቆጠር የቻለው። ሽሞርዶቫ ሌላኛዋን ኳስ ማስቆጠር ችሏል። ከዛ በዘለለ አንጌሊኒዮና ክሪስታንቴ ደግሞ ሌሎችን ኳሶች ከመረብ ማሳረፍ የቻሉ ተጫዋቾች ሆኗል። ሮማ በውድድር ዓመቱ ትላንትና 40ኛ ነጥቡን አሳክቶ ዘጠነኛ ደረጃ ላይ ከፍ ብሎ ተቀምጧል። አሰልጣኝ ክላውዲዮ ራኔሪን ከቀጠረ በኋላ በጣም ጥሩ የሚባል መሻሻል እያሳየ የሚገኝ ቡድን ነው። ተሸናፊ ሞንዛ ግን በሊጉ ግርጌ 20ኛ ደረጃ ላይ ነው የሚገኘው። እስካሁን የሰበሰበው ከ14 ነጥቦችን ብቻ ነው። ምናልባትም በሴሪያው በዚህ ዓመት የመቆየት እድሉ በጣም ጠባብ እየሆነ ከመጡ ቡድኖች መካከል አንዱ መሆን ችሏል። ትላንትናም በተመሳሳይ ከሮማ ጋር ያደረገውን ጨዋታ 4-0 በሆነ ውጤት ተሸንፏል። የእንግሊዝ ፕሪሚየር ሊግ የ27ኛ ሳምንት መርሃ ግብሮች ከዛሬ ጀምሮ የሚከናወኑ ይሆናል። ዛሬ በተለይ በስታምፎርድ ብሪጅ ቼልሲ ሳውዝሃምፕተን የሚያስተናግድበት ጨዋታ ይጠበቃል። ቼልሲ እንግዲህ በሊጉ እስካሁን ባለው መርሃ ግብር ማለት ነው በ43 ነጥቦች ሰባተኛ ደረጃ ላይ ተቀምጦ ነው የሚገኘው። ዛሬ ማሸነፍ የሚችል ከሆነ ማንቸስተር ሲቲን በልጦ እስከ አራተኛ ደረጃ ከፍ የሚልበት አጋጣሚ ይፈጠራል። ከማንቸስተር ሲቲም በሁለት ነጥቦች ተሽሎ ነው ከፍ ብሎ መቀመጥ የሚችለው። ይሄ ለአሰልጣኝ ኤንዞ ማሬስካና ለስብስባቸው በጣም ጥሩ የሚባል ዜና ነው። በተቃራኒው ደግሞ ሳውዝሃምፕተን በጣም ደካማ የሚባል የውድድር ጊዜን እያሳለፈ ነው የሚገኘው። በሊጉ ግርጌ ላይ ነው የሚገኘው። ካለፉት 26 የእንግሊዝ ፕሪሚየር ሊግ ጨዋታዎች 9 ነጥቦችን ብቻ ነው መሰብሰብ የቻለው። ከዛ በዘለለ 61 ግቦች በሊጉ ተቆጥረውበታል። ይሄም በሊጉ ከሚገኙ ክለቦች በርካታ ግብ ያስተናገደ ክለብ አድርጎታል። 19 ግቦችን ብቻ በማስቆጠር ደግሞ በሊጉ ዝቅተኛ ግብ ያስቆጠረ ደካማ ቡድንም እንዲሆን አድርጎታል። ይሄ ማለት በመከላከሉም በማጥቃቱም ረገድ ክፍተት የሚታይበት የዘንድሮ የእንግሊዝ ፕሪሚየር ሊግ ደካማ ቡድን ነው ብሎ ማንሳት ይቻላል። ለቼልሲ በጣም ጥሩ አጋጣሚ ነው። ወደ አራተኛ ደረጃ የሚሸጋገርበት ጨዋታም ይሆናል ተብሎ ነው የሚጠበቀው። እንግዲህ ለ86ኛ ጊዜ የሚገናኙበት ጨዋታ እንደሚሆንም ነው ይወጣላቸው መርሃ ግብር የሚያሳየው። ከዛ በዘለለ በአሜክስ ብራይተን ኤንድ ሆቭ አልቢዮን ከበርንማውዝ የሚገናኙበት ጨዋታም እንደዚሁ የሚጠበቅ ሌላኛው መርሃ ግብር ነው። እነዚህ ሁለቱ ቡድኖች በሊጉ ለ34ኛ ጊዜ ይገናኛሉ። ብራይተን 12ቱን ማሸነፍ ችሏል። ከዛ በዘለለ በርንማውዝ ደግሞ 13ቱን ጨዋታዎች ነው በአሸናፊነት ማጠናቀቅ የቻለው። በጣም ተቀራራቢ ውጤት ያላቸው ቡድኖች እንደመሆናቸው መጠን ዛሬም በሁለቱ ክለቦች መካከል የሚደረገው ጨዋታ ይጠበቃል። በተለይ በርንማውዝ ዛሬ ማሸነፍ የሚችል ከሆነ የማንንም ውጤት ሳይጠብቅ ማንቸስተር ሲቲን በልጦ አራተኛ ደረጃ ላይ መቀመጥ ይችላል። ይሄ ለክለቡ በጣም ትልቅ ስኬት ይሆናል ተብሎ ነው የሚታሰበው። ዛሬ እንግዲህ ከብራይተን ጋር የሚያደርገው ጨዋታ ትልቅ ግምትን እንዲያገኝ አድርጎታል። ከዛ በዘለለ ዛሬ በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ በሴልኸርስት ፓርክ አስቶን ቪላን የሚያስተናግድበት ጨዋታም ተጠባቂ መርሃ ግብር ነው። ክሪስታል ፓላስ በዘንድሮ የእንግሊዝ ፕሪሚየር ሊግ እንግዲህ በተለይ ከሜዳው ከሚያስመዘግባቸው ውጤቶች ይልቅ ከሜዳ ውጪ በጣም የተሳካ ውጤትን እያስመዘገበ የሚገኝ ቡድን ነው። ከሜዳ ውጪ የተሻሉ ነጥቦችን መሰብሰብ የቻለ ቡድን ነው በዘንድሮ የእንግሊዝ ፕሪሚየር ሊግ። አስቶን ቪላ ደግሞ በሊጉ ጥሩ ቅርጽ ላይ ነው የሚገኘው። ባሳለፍነው ሳምንትም ቼልሲን በቪላ ፓርክ ማሸነፉ የሚታወስ ነው። ዛሬ እንግዲህ በሁለቱ ክለቦች መካከል የሚደረገው ጨዋታ ትልቅ ግምትን ማግኘት የቻለ መርሃ ግብር ሆኗል። የሁለቱ ክለቦች የመጀመሪያ ዙር ጨዋታ በቪላ ፓርክ ተደርጎ 2 አቻ በሆነ ውጤት መለያየቱ መጠናቀቁ የሚታወስ ነው። በመጨረሻም ወልቨርሃምፕተን ወንደረስና ፉልሃም የሚያደርጉትን ጨዋታ እናንሳ። ዛሬ በሞሊኔክስ ስቴዲየም ነው የሚደረገው። የእነዚህ የሁለቱ ክለቦች የመጀመሪያ ዙር ጨዋታ በክራቨን ኮቴጅ ተደርጎ ወልቨርሃምፕተን ወንደረርስ 4-1 በሆነ ውጤት ማሸነፉ የሚታወቅ ነው። ወልቭስ ባለፉት አራት ጨዋታዎች በሶስቱ አሸናፊ መሆን ችሏል። በጣም ጥሩ የሚባል ግስጋሴ እያደረገ ነው የሚገኘው። በተለይ አሰልጣኝ ፔሬራን ካመጣ በኋላ በጣም ጥሩ ምርታ ላይ የሚገኝ ቡድን መሆን ችሏል። እነ ማቲያስ ኩና ደግሞ በዚህ ቡድን ላይ በየጨዋታው ግብ እያስቆጠሩ የሚገኙ ተጫዋቾች ናቸው። ዛሬም ወልቨርሃምፕተን ወንደረርስ እንግዲህ የተሻለ የአሸናፊነት ቅድመ ግምት የወሰደበትም ጨዋታ ይሆናል ተብሎ ነው የሚጠበቀው። ይህም መርሃ ግብር እንመለከታለን ማለት ነው።